السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله። እሺ፣ ዛሬ የምንመለከተው 35ኛውን ሐዲስ ነው። عن أبي هريرة رضي الله عنه قال፣ ከአቡ ሁረይራ ተይዞ አላህ ይውደድላቸውና እንዲህ አሉ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ አላህ በሳቸው ላይ ሰላትና ሰላሙን ያስፍንና እንዲህ ብለዋል። ላ ተሓሰዱ አትቀናኑ፣ ወላ ተናጀሹ አትጨራረቱ፣ ወላ ተባገዱ አትጠላሉ፣ ወላ ተዳበሩ ጀርባ አትሰጣጡ፣ ወላ የቢዕ አይሽጥ ባዕድኩም ከፊላችሁ ዐላ በይዕ ባዕድን በከፊላችሁ ሽያጭ ላይ፣ ወኩኑ ሁኑ ዒባደላሂ የአላህ ባሮች ሆይ ኢኽዋንን ወንድማማቾች ሁኑ። አልሙስሊሙ ሙስሊም የሆነ ሰው አኹል ሙስሊም ለሙስሊም ወንድሙ ነው፣ የሙስሊም ወንድም ነው። ላ የዝሊሙሁ እናም አይበድለውም፣ ወላ የኽዙሉሁ አይተወውም፣ አይከዳውም፣ ወላ የክዚቡሁ አይዋሸውም፣ ወላ የሕቂሩሁ እንዲሁም አይንቀውም፣ ወላ የሕቂሩሁ አይንቀውም። አተቅዋ አላህን መፍራት ሃሁና እዚህ ነው ያለው አሉ። ወዩሺሩ እየጠቆሙ እያመላከቱ ኢላ ሰድሪሂ ወደ ደረታቸው ሰላሰ መራቲን ሶስት ጊዜ ደጋገሙ ይህንን። ቢሐስቢ እምሪኢን ለአንድ ሰው በቂው ነው፣ ሚነ ሸሪ ከተንኮል፣ አን የሕቂረ ሊንቅ መናቁ በቂው ነው፣ አኻሁ ልሙስሊም ሙስሊም ወንድሙን መናቁ ከሸር በኩል በቂው ነው። ኩሉ ልሙስሊሚ እያንዳንዱ ሙስሊም ዐለ ልሙስሊሚ በሌላ ሙስሊም ላይ ሐራሙን እርም ነው፣ ደሙሁ ደሙ ህይወቱ፣ ወማሉሁ ገንዘቡ፣ ወዕርድሁ ክብሩም እንደዚሁ ሁለ ነገሩ ሐራም ነው። ረዋሁ ሙስሊም ሙስሊም የዘገቡት ሐዲስ ነው። እሺ፣ ይሄ ሐዲስ ወደ ማብራሪያው ስመለስ እንደምናስተውለው አጠቃላይ የያዘው መልእክት አልሐስ ዐላ ተርኪ ኩሊ ሰበብን ዩወሪሱ አልፉርቀ ወልእኽትላፍ፣ በሙስሊሞች መካከል ልዩነትን ከሚያስከትሉ ከሚያነግሱ ሰበቦች መራቅ ላይ የሚያጠነጥን መልእክት ነው የያዘው። የነወዊያ 40 ሐዲስ ከዚህ በፊት በተደጋጋሚ እንደተጠቆመው ለህይወታችን ወሳኝ መመሪያ የሆኑ ሰፊ መልእክት በአጭር ቃላት የያዙ መሰረታዊ ሐዲሶች የተሰበሰቡበት ስራ ነው። በዚህም ላይ ለህይወታችን እንደ መመሪያ ወስደን ተግባራዊ ብናደርገው ከበርካታ ተንኮሎች ከበርካታ ክፋቶች የሚጠብቀን መልእክት ነው ያለው። እንደዚሁም በአማኞች መካከል ያለው ግንኙነት ሰላማዊ እንዲሆን ትብብር ያለበት እንዲሆን የሚያሳስብ ይዘት አለው። ወደ ቃላቱ ስመለስ ላ ተሐሰዱ አትቀናኑ፣ አትመቀኛኙ። እንደምናስተውለው ቃላቶቹ ከሁለቱም በኩል ያለን ነገር የሚጠቁሙ ናቸው። ማለት አትመቅኙ፣ አትጫረቱ፣ አትጥሉ፣ ጀርባ አትስጡ አይነት አይደለም ያላቸው ይዘት። አስተውሏቸው። ላ ተሐሰዱ ይልቁንም አትቀናኑ፣ ከሁለቱም በኩል እንዳይኖር እከሌ ቀናብኝ ልቅናበት፣ እከሌ ተመቀኘኝ ልመቀኘው፣ እከሌ ተጫረተኝ ልጫረተው፣ እከሌ ጠላኝ ልጥላው በሚል ሂሳብ ልንጓዝ እንደማይገባ በሚጠቁም መልእክት አለው። ይልቁንም ከሁለቱም በኩል ይሄ ነገር የተከለከለ ነው። ወንድማማችነታቸውን ትስስራቸውን የሚያደፈርሱ ነገሮች ላይ ሁለቱም ሊገኙ አይገባቸውም። ላ ተሐሰዱ አትቀናኑ፣ አንዳችሁ በሌላው ጸጋ ላይ ቅናት አያሳድር። ሰዎች ቅናት የሚያሳድሩት ምቀኝነት የሚያመጡት ሌላው ላይ ጸጋን ሲመለከቱ ነው። ጸጋው ምን ሊሆን ይችላል? ሀብት ሊሆን ይችላል፣ ጤና ሊሆን ይችላል፣ እውቀት ሊሆን ይችላል፣ ሌሎችም ስልጣን ሊሆን ይችላል። የትኛውም ጉዳይ ይሁን የሆነ ኒዕማ ሲኖር ምቀኛ አብሮ ሊፈለፈል አብሮ ሊመጣ ይችላል። ኒዕማው በሌለበት ሰዎች ይሄ ነገር ብዙ አያስተውሉትም። በዚህ መልኩ በሰዎች ላይ ቅናትን ማሳደር ምቀኝነትን በተመለከተ የተለያዩ አይነቶች አሉት ይላሉ እብኑ ረጀብ ረሒመሁላህ። ቅናት የተለያየ ደረጃ የተለያየ መልክ አለው። ለምሳሌ ከፊሉ የተመና ዘዋለ ኒዕማ፣ አንድ ሰው ላይ የተመለከተው ኒዕማ ጸጋ እንዲወገድ ከውስጡ ስሜት ያሳድራል፣ ይቀናል። ከዛ ተወግዶ ወአን ተንተቂለ ኢላ ገይሪሂ ወደ ሌላ እንዲሄድ፣ ከዚህ ሰው ላይ ይሄ ነገር ተነስቶ ምን ነው ወደ ሌላ በሄደ ብሎ የሚመኝ ሰው አለ። ሌላ አይነት ደግሞ ምን አይነት ይገጥመናል? የተመና ዘዋለ ኒዕማ ወአን ተንተቂለ ኢላ ነፍሲሂ፣ ያ የሚመለከተው የሚቀናበት ጸጋ ኒዕማ ተወግዶ ከሰውየው ወደ ራሱ እንዲመጣለት ይፈልጋል። መጀመሪያው ላይ ልብ በሉ፣ ወደ ማንም ይሄድ ወደ ሌላ ሰው እንዲሄድ ይፈልጋል፣ ከሰውየው እንዲወገድ ይፈልጋል። ይሄኛው ግን ወደ ራሱ እንዲመጣለት የሚፈልግ ነው። የከሌ የሆነ ጸጋ ኒዕማ ተወግዶ ምን ነው እኔ ጋር በመጣ ብሎ የሚቀና ሰው ነው። ሌላ አይነት ደግሞ የተመና ዘዋለ ኒዕማ ወአላ ተንተቂለ ኢላ አሐድን፣ አንድ ሰው ላይ የተመለከተው ኒዕማ እንዲወገድ ይፈልጋል። ነገር ግን ወደ ማንም መሻገሩ አይደለም የሚያሳስበው፣ ይልቁንም የሚያሳስበው ወንድሙ ላይ ያየው ኸይር መወገዱ ብቻ ነው የሚያስጨንቀው። ምቀኛ ከራሱ ማግኘት ይልቅ የጓደኛው ማጣት ነው የሚያሳስበው ይባላል። ይህንን ኢብኑ ረጀብ ረሒመሁላህ ወሃዛ ሸሩን ወአኽበቱ ሚን ሳቢቀይህ፣ ከቀደሙት ሁለቱ አይነቶች የከፋና የቆሸሸ የሆነ ስነ ምግባር ነው ይላሉ። በዚህ መልኩ ክፋቱ ምን ያክል ጫፍ ቢደርስ ነው? መጠቀም እንኳን አልፈለገም። ይልቁንም የሱ ጥቅም ምን ሆኗል? የዚያኛው ሰው መጎዳት ሆኗል። ትኩረቱ ይሄ ነው። ሌሎች አይነቶች አሉ። ለምሳሌ የተመና ይመኛል፣ مثل هذه النعمة የዚህ አይነት ጸጋ ይመኛል። ሰውየው ላይ ያየው አይነት ለሱም ቢኖረው ይመኛል። እዛ ሰው ላይ ያየው ነገር ይወገድበት ብሎ የሚመኝ ክፋት የለውም። ነገር ግን ለሱም ቢኖረው የሚጓጓበት ከሆነ ይሄ አይነቱ ስሜት በዱንያዊ የሆነ ኒዕማ ከሆነ ይሄ ስሜት የመጣው ኸይር ያለው አይደለም። እንደቀደሙት በከፋ የሚኮነን ባይሆንም ይሄ ኸይር ያለው አይደለም። ለዱንያ ኒዕማ ሰፍ ብሎ በሰው ላይ አይኑን ጥሎ እንዲህ አይነት ስሜት ማሳደሩ ዱንያዊ በሆነ ጉዳይ ላይ ብዙም የሚበረታታ አይደለም፣ ኸይር ያለው አይደለም። ዲናዊ ከሆነስ ይሄ የተወደደ ነው። ዲናዊ ከሆነ የተወደደ ነው። ለምን? እከሌ ጋር ያየው ኸይር መልካም ነገር ምን ነው እኔም ጋር በኖረኝ፣ እሱ ጋር ይወገድበት አይደለም፣ እኔ ጋር በኖረኝ ብሎ ቢመኝ ይህ ነገር እንዲኖረው ቢወድ ይሄ ክፋት የለውም፣ እንዲያውም ጥሩ ነው። ለምን? ለኸይር ስራ ሊቀሰቅሰው ሊያነሳሳው ስለሚችል። እንዲህ አይነቱ በአረብኛው ጊብጣህ ተብሎ ነው የሚጠራውና ነቢዩ ሰለላሁ ዐለይሂ ወሰለም ላ ሐሰደ ኢላ ፊ ኢትነተይን፣ በሁለት ነገሮች ካልሆነ በስተቀር ሐሰድ ቅናት አይፈቀድም ብለው የተናገሩት ይህንን ለመግለጽ ነው። በሁለት ነገሮች ብቻ ቅናት ይፈቀዳል አሉ። ምንድናቸው እነዚያ? ምንድናቸው እነዚያ? ረጁሉን ዐለመሁ አላህ አልቁርአን፣ አላህ ቁርአንን ያስተማረው ሰው ነው አሉ አንደኛው። ከዛስ ፈሁወ የትሉሁ አናአ አለይሊ ወአናአ ነሃር፣ ሌት ከቀን ያነበዋል፣ ቁርአንን ይቀራል። ፈሰሚዐሁ ጃሩን ለሁ፣ ጎረቤቱ ሰማው ይሄንን ሁኔታውን አስተዋለው። ፈቃለ ለይተኒ ኡቲቱ ሚስለ ማ ኡቲየ ፉላን፣ ምነው ከሌ እንደተሰጠው እኔም በተሰጠኝ ብሎ በዚህ መልኩ ቢቀና ከሰውየው ጋር ያለው ኒዕማ እንዲወገድ አይደለም ያለው ስሜት፣ ይልቁንም ያ ጋር ያለው ነገር እሱ ጋርም እንዲኖር ነው የጓጓው። ይሄ ይለያል። ለይተኒ ኡቲቱ ሚስለ ማ ኡቲየ ፉላኑ ፈዐሚልቱ ሚስለ ማ የዕመሉ፣ ምነው ገሌ የተሰጠው አይነት ነገር ተሰጥቶኝ እኔም እንደሚሰራው በሰራሁ የሚል ስሜት ይሄ የሚወደድ አይነት ቅናት ነው። ሁለተኛው አይነት ሰው ወረጁሉን አታሁ አላሁ ማለን፣ አላህ ገንዘብን ሰጥቶት ፈሁወ ዩህሊኩሁ ፊል ሐቅ፣ ከዛም በሐቅ ላይ የሚያጠፋው የሆነ ሰው ነው። ከዛ የሆነ ሰው ይመለከተውና ፈቃለ ረጁሉን ለይተኒ ኡቲቱ ሚስለ ማ ኡቲየ ፉላን፣ ምነው ከሌ የተሰጠው አይነት ነገር እኔም ተሰጥቶኝ ፈዐሚልቱ ሚስለ ማ የዕመሉ የሚሰራው አይነት በሰራሁ ብሎ የሚመኝበት ነው። ሁለቱም ላይ ያለው ስሜት የሚመኘው ሰው ዘንድ የሚቀናው ሰው ዘንድ እነዚህ ኒዕማዎች የሉም፣ እነዚህ ጸጋዎች የሉም። ነገር ግን ከሰውየው ዘንድ እንዲወገዱ አይደለም የዚህኛው ምኞት የዚህኛው ቅናት፣ ምነው እሱ ጋር ያለው ነገር እኔም ጋር ኖሮ በሰራሁበት ነው።
እንዲህ አይነቱ ወደ ኸይር የሚያፎካክር የኸይር ስሜትን ከልብ የሚቀሰቅስ የሆነ ቅናት ስሜት የተወገዘ አይደለም። ስለዚህ ወደ ነጥባችን ስንመለስ የቅናት አንዱ አይነት ሌላ ሰው ላይ ጸጋን አይቶ ነገር ግን እንዲወገድ አልወደደም። ይልቁንም አምሳያው እሱ ጋር እንዲኖረው ከተመኘ፣ ከጓጓ፣ ከቀና ይህ አይነቱ ስሜት በተለይ በዲናዊ ጉዳይ ላይ ከሆነ የሚወደድ አይነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ላ ሐሰደ ኢላ ፊትነተይን ብለው ገልጸውታልና። ሌላው አይነት አሁንም ከዚሁ ምድብ ከቅናት ውስጥ የሚቆጠረው ዩጃሂዱ ነፍሰሁ ዐላ አላ የተመና ዘዋለ ኒዕማ፣ ሰው በፊጥራው ከልብ ውስጥ የቅናት ስሜት የምቀኝነት ስሜት የማያቆጠቁጥበት የማይኖርበት ማግኘት ከባድ ነው። ስለዚህ ስሜቱ ከውስጡ ቢኖርም ይህንን ስሜት ለማስወገድ የሚታገል፣ ክፋቱን ጥፋቱን አውቆ አላህ እንዲያስወግድለት ሰበቡን የሚጥር፣ ሰበቡን የሚያደርስ፣ የሚታገል የሆነ ሰው ነው። ይሄ የሚወደድ ባህሪ ነው። ይሄ ሌላኛው ወዩጃሂዱ ነፍሰሁ ዐለ ዱዓ ሊአኺህ፣ ጸጋውን ያየበትን ሰው ለዚያ ሰው ዱዓ ሊያደርግለት ይታገላል። ወኢዝሃሪ መሐሲንህ፣ መልካም ጎኑን እያጎላለት፣ እከሌ ዕልሙ ደስ ሲል፣ ዳዕዋ አደራረጉ፣ እከሌ አላህ ኸይር ሰጥቶታል፣ በመልካም ነገር ላይ ያወጣዋል፣ ምንኛ የታደለ ሰው ነው እከሌ ብሎ መልካም ነገሮችን እየጠቀሰ መልካም ነገሩን የሚያወሳ፣ ውስጡ ይሄ ስሜት እንዳይኖር እየተከላከለ ይልቁንም ለወንድሙ አላህ ይጨምርለት እያለ ዱዓ የሚያደርግ ከሆነ ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ላ ዩእሚኑ አሐዱኩም፣ አንዳችሁ አያምንም፣ ሐታ ዩሕበ ሊአኺህ፣ ለወንድሙ እስከሚወድ ድረስ፣ ማ ዩሕቡ ሊነፍሲህ፣ ለራሱ የሚወደውን ብለው በገለጹት መልእክት ውስጥ የሚካተት የሆነ ሰው ነው፣ የታደለ ሰው ነው። ስለዚህ ሰዎች ከቅናት ስሜት አንጻር የሚኖራቸው ደረጃ እጅጉን የተራራቀ ነው። ራሳችንን ፈልገን ጤነኛ የሆነ ስሜት ለማሳደር መግራት ይኖርብናል ማለት ነው። ቅናትን ምቀኝነትን የሚያወግዙ ሸሪዓዊ ማስረጃዎች እጅግ በርካታ ናቸው፣ እጅግ የበዙ ናቸው። ምክንያቱ ምንድነው ከተባለ ምክንያቱም ሐሰድ ምቀኝነት ኢዕቲራዱን ዐላ ቀደሪላህ፣ በአላህ ቀደር ላይ ተቃርኖ ማሰማት ስለሆነ ነው። አላህ በእውቀት፣ በሀብት፣ በጤና፣ በመልክ፣ በተለያዩ ጸጋዎች አንዳችንን ከሌላችን አለያይቷል፣ ደረጃችንን አበላልጧል። ከመሆኑም ጋር ይህንን ነገር ከፋም ለማም በተሰጠን ነገር መውደድ ይጠበቅብን ነበር። ከዚህ በተቃራኒ ሌላው ላይ በምናየው ነገር ልባችን የሚቀና ከሆነ ይሄ የአላህን ቀደር መጻረር መቃረን ስለሆነ በዚህ የተነሳ ነው በተለያየ መልኩ በሸሪዓ ጥፋቱ የተኮነነው ይላሉ ዓሊሞች። ሐሰድ ምቀኝነት ነቢዩ ሰለላሁ ዐለይሂ ወሰለም እንደገለጹት የእኩሉል ሐሰናት፣ እሳት እንጨትን እንደሚበላው ማገዶን እንደሚፈጀው ቅናት ኸይር ስራን ያጠፋል። ምንም ላናተርፍበት የራሳችንን ኸይር ስራ እናጣለን። የተመቀኘነውን ሰው አንጎዳውም፣ ምን ጎዳው ራሳችንን ነው። ለዚህም ነው ከዑለማ ምን ይላሉ? ሐሰድ ምቀኝነት ፍትሃዊ የሆነ በሽታ ነው ይላሉ። ፍትሃዊ የሆነ በሽታ ነው። አረቦች አንድ የጥበብ ንግግር አላቸው። ቃተለ አላሁ الحسد ما أعدله عدا على صاحبه فقتله። ምቀኝነትን አላህ ያጥፋውና ምንኛ ፍትሃዊ ያደረገው፣ ባለቤቱን ነው እኮ ራሱን አጥቅቶ የገደለው ይላሉ። የሚቀነውን ቀናተኛውን ራሱን ነው የሚበላው። እዛ ጋር ባለው ኒዕማ እሱ ይብከነከናል፣ ውስጡን ያቃጥላል፣ ራሱን ይጎዳል። ለዚህም ነው ሙዓዊያ ረዲየላሁ ዐንሁ ምን ያሉት? ለይሰ ፊ ኺሳል ሸሪ አዕደል ሚን አልሐሰድ፣ ከሸር ቀንዘሎች ውስጥ እንደ ቅናት ፍትሃዊ በሽታ የለም ይላሉ። ለምን? የቅቱሉ አልሐሲደ ቀብለ አን የሲለ ኢለ አልመሕሱድ፣ የሚመቀኙት የሚቀኑበት አካል ላይ ከመድረሱ በፊት ራሱን ቀናተኛውን ነው የሚገለው የሚጎዳው ይላሉ። ነገር ግን በሂደት ሌላም ሊጎዳ ይችላል። ሰዎችን ሲሕር ላይ ይጥላቸዋል። ነፍስ ማጥፋት ላይ ይጥላቸዋል። የሌሎችን ንብረት ማጥፋት ላይ ሊጥላቸው ይችላል። ሰዎች ለፍተው ደክመው ያተረፉበትን ሀብት አንተ እኮ እኛ አካባቢ መጥተህ ነው የተቀየርክበት፣ ይሄ እኮ ከኛ የሰበሰብከው ሀብት ነው፣ እሱ እኮ ሰርቶ ነው ያመጣው፣ ነግዶ ከሆነ አስጠቅሟቸዋል፣ በአካባቢያቸው የሌለን ሸቀጥ አቅርቦላቸዋል፣ ውለታ ውሎላቸዋል። ከመሆኑም ጋር ዛሬ በሰፊው ከሚታዩ በሽታዎች አንዱ ምንድነው? ይሄ እኮ ከኛ የሰበሰብከው ነው። ሌላ ሰው ላይ አይናቸው ምን ይሆናል? ደም ይለብሳል፣ በቅናት ልባቸው ይሞላል። ስለዚህ ከእንዲህ አይነት ነገር ልንርቅ ይገባል ማለት ነው። ምቀኛ ቀናተኛ ሰው ያበሳጭህ። ለምን? የክፊከ ሚን አልሐሲዲ أنه يغتم في وقت سرورك፣ ቀናተኛ አንተ ስትደሰት እሱ በሐሳብ በጭንቀት የሚዋጥ መሆኑ ይበቃል። ራሱን እየቀጣ ነው። አታስብ፣ ትኩረት አታድርገው። ምን አይነት ሰው ነው እያልክ ስለ እሱ አትብሰልሰል፣ አትብከንከን። አንተ ስትደሰት፣ አንተ ስትጠቀም እሱ እየተቃጠለ ራሱን እየቀጣ ነው ራሱን በራሱ ጊዜ። ምቀኝነት ኢብሊስን ከጀነት ያስወጣ በሽታ ነው። ለዚህም ነው አላህ Subhanahu Wa Ta'ala ቁርአን ውስጥ እንደጠቀሰው ኢብሊስ ምን ብሏል ነው ያለው? أأسجد لمن خلقت طينا፣ አንተ ከጭቃ ለፈጠርከው ልሰግድ ነው ወይ ነው ያለው። ምቀኝነት ይሄ ነው አይነቱ። ምቀኝነት አብዛኛው ሰው ላይ ይኖራል። ብዙ ሰዎች በተለይ ተቀራራቢ ወይም ተመሳሳይ ሙያ ባላቸው ሰዎች ላይ ይሄ ነገር ይሄ በሽታ የነገሰ ነው። ዕልም ያላቸው ሰዎች ዘንድ አንዱ በሌላው፣ ዳዕዋ ላይ የተሰማሩ ሰዎች ዘንድ አንዱ በሌላው ላይ ይቀናል። ሰበብ ይፈልጋል። ምክንያት ፈልጎ ሊያጠለሸው ይነሳል። የሚያጠለሽበት ምክንያት ዲናዊ ሽፋን ይሰጠዋል። አንዴ የመንሃጅ፣ አንዴ የሆነ ጉዳይ፣ አንዴ የሆነ ነገር ያደርገዋል። ምክንያቱ ግን ምን ይሆናል? ወይ ያንኛው ህዝባዊ ተቀባይነት ማግኘቱ ይሆናል፣ ወይ ያነጋገር ክህሎቱ ይሆናል፣ ወይ ዕልሙ ጨምሮ ሊሆን ይችላል፣ ወይ ህዝብ ዘንድ ተቀባይነት ማግኘቱ ሊሆን ይችላል። በተለያየ ምክንያት ሰዎች ተቀራራቢ ወይም ተመሳሳይ ሙያ ሲኖራቸው አንዱ በሌላው ላይ ምቀኝነት በብዛት ይንጸባረቃል። አስተማሪዎች ናቸው እንደዚያ፣ ገበያ ላይ ነው ያሉት እንደዚያ፣ ሐኪሞች ናቸው አንዱ በሌላው ላይ። ያንኛው ጎበዝ ዶክተር ነው፣ ሰዎች የመሰከሩለት ነው፣ ህዝብ ይወደዋል፣ ተሰሚነት አለው፣ ችሎታ አለው፣ ስኬታማ ነው በስራው። ሌላው በሱ ደረጃ ስላልሆነ ብቻ ራሱን እንደመለወጥ በዛኛው ላይ ቅናትን ያሳድራል። ስለዚህ ይህ ነገር በተለይ ተመሳሳይ ወይም ተቀራራቢ ነገር ባላቸው ሰዎች ላይ በሰፊው የሚንጸባረቅ ስለሆነ ራሳችንን መመልከት ያስፈልጋል። ሰው በጓደኛው ላይ ይቀናል። ሴቷ በጓደኛዋ ላይ ትቀናለች። በጓደኛዋ ህይወት፣ ትዳር፣ በጓደኛዋ መልክ፣ በጓደኛዋ ስራ ልትቀና ትችላለች። ስለዚህ እንዲህ አይነት በሽታ ውስጥ ገብተን ራሳችንን ከመጉዳታችን በፊት ቆም ማለት ያስፈልጋል። ይሄ ቅናት ማለት ምቀኝነት ማለት አይሁዳዊ የሆነ በሽታ ነው። أم يحسدون الناس على ما آتاهم الله من فضله። በነቢዩ ሰለላሁ ዐለይሂ ወሰለም ላይ እንዳያምኑ አንዱ ያቀባቸው ነገር ቅናታቸው ስለነበር አላህ ምንድነው ያላቸው? አላህ ከችሮታው በሰጣቸው ሰዎች ላይ ነው ወይስ እነዚህ ሰዎች የሚቀኑት የሚመቀኙት? فقد آتينا آل إبراهيم الكتاب والحكمة وآتيناهم ملكا عظيما። በእርግጥም በኢብራሂም ቤተሰብ ላይ መጽሐፍን ጥበብን ሰጥተናል፣ ትልቅ የሆነ ንግስናንም ሰጥተናቸዋል ይላል። ይሄ እነዚህን ሰዎች ያብከነከናቸው እውነትን እንዳይቀበሉ የጋረዳቸው ይሄ ነበር። ስለዚህ በዚህ ሐዲስ ውስጥ አንዱ የተኮነነው ይሄ የምቀኝነት በሽታ ነው። አማኞች አንዳቸው ሌላቸውን ሊመቀኙ አይገባም፣ ሊቀኑ አይገባም። ወላ ተናጀሹ አትጨራረቱ ምን ማለት ነው? ላ የዚዱ በዕዱኩም ፊ ቂመት السلعة ሊመን ላ ዩሪዱ ሽራአሃ። አንድ ሰው የሆነን ዕቃ መግዛት ሳይፈልግ ሰዎች ሲገበያዩ ከተመለከተ በኋላ ወይ ሻጩ ጓደኛ ሆኖ እሱን ለመጥቀም ወይ ገዢውን ለመጉዳት በማለም አይ እኔ ጨምሬ በዚህ ለምን አልገዛህም ብሎ ይነሳል። ዓላማው መግዛት አይደለም። ያንኛው ሰውዬ እቃው ከሚያመልጠኝ ብሎ ዋጋ እንዲጨምር ማለት ነው። በ100 ብር ተስማምተው ነበር። እኔ ለምን 110 አልገዛህም? የፈለገው ይሄን ጓደኛውን ሻጩን ለመጥቀም ሊሆን ይችላል፣ ወይም ገዢውን ለመጉዳት ሊሆን ይችላል። በዚህ መልኩ የሚደረግ መጨራረት መልእክተኛው ሰለላሁ ዐለይሂ ወሰለም የተከለከለ ነው አሉ። ሐራም ነው። ለምን? ማታለል ነው፣ ተንኮል ነው በውስጡ የያዘውና። አነጅሽ በቋንቋ ደረጃ ኢታረቱ ሸይኢ ቢልመክሪ ወልሒላ ወልሙኻደዓ፣ ተንኮል ባዘለ መልኩ የሆነን ነገር ማነሳሳት ማለት ነው። እብኑ ረጀብ ረሒመሁላህ በዚህ ሐዲስ ውስጥ የተፈለገው ላ ተናጀሹ ነጅህ እዚህ ቦታ ላይ የቋንቋ ትርጓሜው ራሱ ሊሆን ይችላል። በየትኛውም መልኩ ተንኮል ባረገዘ መልኩ ተንኮል አንዳችሁ በላያችሁ ላይ ብልጠት ባለበት ተንኮል ባለበት መልኩ አንዳችሁ በሌላው ላይ አያነሳሳ ማለትም ሊሆን ይችላል ይላሉ። ወላ ተባገዱ ሌላኛው ነጥብ አትጠላሉ የሚል ነው። ከፊላችሁ ከፊላችሁን አይጥላ፣ ወንድም ወንድሙን አይጥላ። ወይም ላ ተተዓጠው አስባብ ተባጉት ለጥላቻ ሰበብ የሆኑ ነገሮችን አትፈጽሙ። አንዳችሁ ሌላውን እንዲጠላ የሚያደርግ ነገር አትፈጽሙ። ቀደም ያለውም ላይ ልክ እንደዚሁ ለምቀኝነት የሚጋብዙ ነገሮችን ተጠንቀቁ። ወንድምህ በአንተ ላይ ቅናት እንዲያረግዝ የሚያደርገው ነገር በተቻለ መጠን እለፈው።
ሰበብ አትሁነው አንተ። ልክ እዚህም ላይ እንደዚሁ ወላ ተባገዱ አትጠላሉ፣ ለመጠላላት ሰበብ የሚሆኑ ነገሮችን ራቁ። ከዚያ ይልቅ በተቃራኒው ተዋደዱ ማለት ነው። ላ ተድኹሉል ጀነተ ሐታ ተሓቡ፣ እስከምትዋደዱ ድረስ ጀነትን አትገቡም ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። አላ ኡኽቢሩኩም አልነግራችሁምን ወደሆነ ነገር ላይ ስትፈጽሙት እንድትዋደዱ የሚያደርግላችሁ? አፍሸው ሰላመ በይነኩም በመካከላችሁ ሰላምታን አብዙ ብለዋል። ስለዚህ ጥላቻን እንድናስወግድ ከሚያግዙን ነገሮች አንዱ በመካከላችን ጤነኛ የሆነ መልካም በሆነ መልኩ በተሟላ መልኩ ሰላምታን ማቅረብ፣ ስጦታ መለዋወጥ። ነቢዩ ሰለላሁ ዐለይሂ ወሰለም ስጦታ ተለዋወጡ ትዋደዳላችሁና ብለዋል። ስለዚህ አንዳችሁ ሌላችሁን አይጥላ ብለዋል። ነገር ግን ጥላቻው ዲናዊ መሰረት ያለው ጤነኛ በሆነ መልኩ ከሆነ ወይ ግዴታ ወይ የተወደደ ሊሆን ይችላል። ቦታውን የጠበቀ ከሆነ አልቡግድ ፊላህ ለአላህ ብሎ መጥላት ለአላህ ብሎ መውደድ አውሰቁ ዑረ ልኢስላም ከኢስላም ቋጠሮች ዘለበቶች ውስጥ ጠንካራው ተብሎ ተገልጿል። ስለዚህ ከዚህ ሸሪዓዊ መነሻ ሸሪዓዊ ነጥብ ውጭ በሆነ መልኩ ግን አንዳችሁ ሌላችሁን አይጥላ እያሉ ነው መልእክተኛው ሰለላሁ ዐለይሂ ወሰለም። ወላ ተዳበሩ ጀርባ አትሰጣጡ፣ አንዳችሁ ለወንድሙ ጀርባውን አይስጥ፣ አትቆራረጡ ማለት ነው። አትቆራረጡ፣ ይልቁንም በመካከላችሁ ያለ ግንኙነት መልካም የሆነ ይሁን፣ እንድትራራቁ እንድትቆራረጡ የሚያደርጋችሁ አይሁን። ላ የሕሉ ሊሙስሊሚን አን የህጁረ አኻሁ ፈውቀ ሰላሰቲ አያም፣ ሙስሊም የሆነ ሰው ወንድሙን ከ3 ቀናት በላይ ሊያኮርፈው አይፈቀድለትም ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። የልተቂያኒ ፈዩዕሪዱ ሃዛ ወዩዕሪዱ ሃዛ፣ እየተገናኙ ይሄም ችላ ብሎ ያም ችላ ብሎ የሚሄድ ከሆነ በዚህ መልኩ ሊሆን አይገባም። ከ3 ቀን በላይ ሊያደርጉ አይገባም። ወኸይሩሁማ አለዚ የብደኡ ቢሰላም፣ ከሁለቱ በላጩ ቀድሞ ሰላምታውን የጀመረው ነው ይላሉ። ስለዚህ በአላፊ ዱንያዊ ሰበብ የተነሳ አንዳችን ከሌላችን ልንቆራረጥ ጀርባ ልንሰጣጥ አይገባም ማለት ነው። ወላ የቢዕ ባዕዱኩም ከፊላችሁ አይሽጥ ዐላ በይዕ ባዕድን በከፊላችሁ ሽያጭ ላይ ግብይት ላይ አንዱ በሌላው ላይ አይሽጥ። አንድ ሰው በወንድሙ ገበያ ውስጥ ጣልቃ ገብቶ እያፈረሰ አይሽጥ ይላሉ። ምን ማለት ነው? ቢአን የቁለ ሊመን እሽተራ ሲልዐተን፣ ሁለት የሚሻሻጡ ሰዎች ገበያቸውን መቀጠል ማፍረስ የሚችሉበት ምርጫ ባላቸው ሰዓት ላይ እየተስማሙ ባሉበት አፍርስና እኔ ልሽጥልህ ይላል። እኔ በተሻለ ዋጋ በረከሰ ዋጋ ወይም በዚህ ዋጋ የተሻለ ልሽጥልህ አለው። ይሄ ነገር በአንዱ ግብይት ውስጥ ሌላው ጣልቃ ገብቶ መሸጥ ነው። አው የኩነ المتባይዓን قد ተቀረረ الثمن بينهما وتراضيا። ለምሳሌ ዋጋ ጨርሰዋል፣ ተቆራርጠዋል፣ ተዋደዋል፣ ተስማምተው ሊቀባበሉ ሲሉ እኔ ለምን ከዚህ በተሻለ ዋጋ አልሸጥልህም ወይም በዚህ ዋጋ ለምን የተሻለ አልሸጥልህም ብሎ ግብይት ማፍረስ ማለት ነው። ይሄ የተወገዘ ነው፣ እንዳታደርጉ እያሉ ነው። ልክ እንደዚሁ አሁን በከፊሉ ሽያጭ ላይ ሌላው ገብቶ አይሽጥ ነው የተባለው። ግዢም ላይ እንደዚሁ ነው። ግዢውም ላይ እንደዚሁ እኔ ለምን በተሻለ ዋጋ አልገዛህም? የተስማሙበት ዋጋ አለ፣ ለምን እኔ በተሻለ ዋጋ አልገዛህም አለው። ይሄ ሁሉ ሐዲስ ውስጥ የሚካተት ስለሆነ ግብይት ላይ በዚህ መልኩ አንዱ የሌላውን ግብይት በሚያፈርስ መልኩ ጣልቃ እንዳይገባ። ወኩኑ ዒባደላሂ ኢኽዋናን፣ የአላህ ባሮች ሆይ ወንድማማቾች ሁኑ አሉ። የአላህ ባሮች እኮ ወንድማማቾች ናቸው። ምንድነው ማለት የፈለጉት ነቢዩ ሰለላሁ ዐለይሂ ወሰለም? ወንድማማችነታቸውን የሚያደፈርስ ነገር አትፈጽሙ። ከኋላ የተጠቀሱትን ነገር እየጠቆሙ ነው። ወንድማማችነታቸውን ትስስራቸውን የሚጎዳ ነገር አታድርጉ። እነዚህ ነገሮች በመፈጸም አላህ ካስቀመጠው መሃላችሁ ካስቀመጠው ወንድማማችነት አትራቁ፣ አታፈግፍጉ። ሰው በወንድሙ ላይ እነዚህን ጥፋቶች አይፈጽምም። ስለዚህ በወንድሞቻችሁ ላይ እነዚህን ጥፋቶች አትፈጽሙ። በመሃላችሁ ቅናት መኖር የለበትም። ጀርባ መሰጣጣት፣ መጠላላት መኖር የለበትም። አንዱ የሌላውን ግብይት ማፍረስ የለበትም። ይልቁንም ውዴታ፣ መተዛዘን፣ መተጋገዝ ነው መኖር ያለበት። አልሙስሊሙ አኹል ሙስሊም። እዚህ ላይ የአላህ ባሮች ወይ ወንድማማቾች ሁኑ ሲሉ ወንድማማቾች አይደሉም እንዴ ከተባለ አዎ ወንድማማቾች ናቸው። ውስጣቸው ባለ ነገርም ሰዎች ይታዘዛሉ። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ያ አዩሃ ነቢዩ ኢተቂላህ፣ አንተ ነቢይ ሆይ አላህን ፍራ ይላቸዋል። አላህን የሚፈሩ ከመሆናቸው ጋር ያ አዩሃ አለዚነ አመኑ አሚኑ፣ እናንተ ያመናችሁ ሆይ እመኑ ይላል። እምነት እኮ አለ። ምንድነው የሚፈለገው? ጽኑ ነው በእምነታችሁ ላይ ቀጥሉ ነው በዚሁ ላይ።
اهدنا الصراط المستقيم እንላለን። ቀጥተኛውን መንገድ ምራን። አማኞች ነን፣ ኢስላም ላይ ቀጥተኛው መንገድ ላይ ነው ያለነው። ነገር ግን በዚሁ ላይ አጽናን፣ በዚሁ ላይ እንድንቀጥል አግዘን ነው። ልክ እንደዚሁ وكونوا عباد الله إخوانا፣ የአላህ ባሮች ሆይ ወንድማማቾች ሁኑ ሲባል ወንድማማችነታችሁን ጠብቁት ነው፣ ተንከባከቡት ነው፣ ዋጋ ስጡት ነው፣ አታደፍርሱት፣ አታቁስሉት፣ አትጉዱት ለማለት ነው። المسلم ሙስሊም የሆነ ሰው أخو المسلم ለሙስሊም ወንድም ነው፣ የሙስሊም ወንድም ነው። ምክንያቱም ዲን ያገናኛቸዋልና። አላህ سبحانه وتعالى إنما المؤمنون إخوة አማኞች ወንድማማቾች ናቸው ነው ያለው። ስለዚህ ይህን ነገር ዋጋ መስጠት መጠበቅ ያስፈልጋል ማለት ነው። لا يظلمه ስለዚህ አይበድለውም። ሰው ወንድሙን እንደማይበድለው ሙስሊም ሙስሊም ወንድሙን አይበድለውም። لا يظلمه አይበድለውም ማለት ምንድን ነው? በነፍሱ፣ በዲኑ፣ በክብሩ፣ በገንዘቡ፣ በየትኛውም መልኩ በቤተሰቡ ጉዳት አያደርስበትም። ይሄ ከወንድም የማይጠበቅ ነው። ወላ የኽዙሉሁ አይተውም፣ አይከዳውም። እርዳታ በሚያስፈልገው ቦታ ላይ አይከዳውም። ምክንያቱም የእስላማዊ ትስስር አንዱ ሐቅ ምንድነው? አተናሱር፣ ችግር በሚኖር ጊዜ መተጋገዝ በሚጠይቅ ጊዜ መተጋገዝ ነው፣ መረዳዳት ነው። ይሄ ነገር በአሁኑ ሰዓት ሳስቷል። ሰዎች ቋንቋን፣ ዘርን መሰረት አድርገው ተሰልፈው ሙስሊም ወንድማቸው በሌላ ጫፍ እየተበደለ እየተጎዳ እያዩ እንዳላዩ ይሆናሉ። እንደውም የሚደሰቱም አሉ፣ የሚሳለቁም አሉ፣ የሚያጠለሹም አሉ። ይሄ እጅግ ጸያፍ የሆነ ተግባር ነው። ወንድሞቻችን እርዳታ በሚፈልጉ ጊዜ وإن استنصروكم في الدين فعليكم النصر፣ በዲን ላይ እርዳታ በሚጠይቋችሁ ጊዜ፣ በዲን ወንድሞቻችሁን ሰዎች እርዳታ በሚጠይቋችሁ ጊዜ እርዳታ የመስጠት ግዴታ አለባችሁ ነው የተባልነው። ስለዚህ ይህን ነገር መዘንጋት ሊኖርብን አይገባም። ወላ የክዚቡሁ አይዋሸውም፣ ሙስሊም ወንድሙን አይዋሸውም፣ እውነቱን እንጂ አይነግረውም፣ ዋሽቶ አያታልለውም። ወላ የሕቂሩሁ አይንቀውምም። ለምን? አላህ ስብሓነሁ ወተዓላ የከበረ ፍጡር አድርጎ ፈጥሮታል። በዲን ከፍ አድርጎታል፣ አናግሮታል፣ ዋጋ ሰጥቶ ኃላፊነት ጥሎበታል፣ ኢስላምን አሸክሞታል። ከዚህ በኋላ ሊንቀው አይገባም። አላህ በኢስላም ካከበረው በኋላ ሊንቀው አይገባም። እኔ ከሱ በላይ ነኝ አይነት ስሜት ሊያሳድር አይገባም። ሊሳለቅበት፣ ሊያሾፍበት አይገባም። ወንድሙ ነዋ። እስኪ ወንድማችን የሆነ ጉድለት እንኳን ቢኖርበት፣ አካላዊ ጉድለት፣ አእምሯዊ ዝግመት ወይም ሌላ ችግር አለበት እንበል። ሌላ ሰው ሲሳለቅበት ብናይ ምንድን ነው የሚሰማን? ልክ እንደዚሁ ሙስሊም ወንድማችንን በፈለገ መልኩ ከሱ የምንሻልበት የሆነች ነገር እንኳን ብትኖረን ንቀት ልናሳድር አይገባም ማለት ነው። በእውቀት የበለጥነን የሚል ስሜት ሊኖረን ይችላል። አላህ ሲፈጥረን ደረጃችን ይለያያል። የሆነ ዝንጉነት፣ የሆነ ዘገምተኝነት ሌላው ጋር ሊኖር ይችላል። አእምሮ ዘገም ማለት፣ የጤና መጓደል፣ የሀብት መውረድ፣ ልብሱ ሰውነቱ የቆሸሸ መሆን የመሳሰሉ ሌሎችም ነገሮች ሊኖሩት ይችላሉ። አንድ አይነት አይደለንም። አማኞች መካከል ራሱ ክፍተቶች ሊኖሩ ይችላሉ። ከመሆኑም ጋር ራሳችንን መጠበቅ አለብን። እኔ ይሻላለሁ፣ እኔ በላጭ ነኝ የሚል አጉል መኮፈስ ማሳደር፣ ሌላውን ዝቅ አድርጎ በንቀት መመልከት ፈጽሞ ሊኖር አይገባም። ጉድለቱ ዲናዊም ይሁን አካላዊም ይሁን አመለካከታዊም ይሁን ገንዘብም ይሁን በየትኛውም መልኩ እኛ ጋር የሆነች ነገር ብልጫ ኖረችን ብለን ሌላውን ልንንቅ አይገባም ማለት ነው። አተቅዋ አላህን መፍራት። ተቅዋ ምንድን ነው? የአላህን ቅጣት መጠንቀቅ። በምን መልኩ? ትዕዛዙን በመፈጸም፣ ክልከላውን በመራቅ፣ የአላህን ቅጣት መሸሽ፣ ከአላህ ቅጣት መራቅ ተቅዋ ይሄ ነው። አላህን መፍራት ሃሁና እዚህ ነው ያለው አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ወዩሺሩ ኢላ ሰድሪሂ ወደ ደረታቸው ወደ ልባቸው እያመላከቱ አልቀልብ አላህን የመፍራትም የአመፅም ቦታው እዚህ ነው። ይሄ ሲስተካከል ሌሎች አካላት ይስተካከላሉ። ይሄ ሲጠፋ ሌሎች አካላት ይጠፋሉ። አላ ኢነ ፊል ጀሰድ ሙድጋ፣ አዋጅ ንቁ፣ አካል ውስጥ የሆነች ቁራጭ ስጋ አለች። ኢዛ ሰለሐት ሰለሐ አልጀሰዱ ኩሉሁ፣ እሷ ስትስተካከል አካል በሙሉ ይስተካከላል። ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉሁ፣ እሷ ከተበላሸች ግን አካል በሙሉ ይበላሻል። ወሂየ አልቀልቡ፣ እርሷም ቀልብ ነች ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። አካላት በሙሉ ምንድን ናቸው? ዋናው ልባችን ንጉስ ነው። አካላት ሰራዊት ናቸው፣ ወታደሮች ናቸው። ወታደር ንጉስ እንዳዘዘው ነው የሚሆነው። ልባችን ከተበላሸ ሌሎች አካላት ዋጋ አይኖራቸውም።
የጥፋት ማሽኖች ነው የሚሆኑት፣ የጥፋት አጋዦች ነው የሚሆኑት። ስለዚህ ልባችንን መኮትኮት፣ መከታተል፣ ንጹህ መሆኑን ማስተካከል ይኖርብናል ማለት ነው። እናም ነብዩ ሰለላሁ ዐለይሂ ወሰለም ወደ ደረታቸው እየጠቆሙ ወደ ልባቸው እያመላከቱ ሰላሰ መራትን ሶስት ጊዜ እየጠቆሙ አተቅዋ ሃሁና አተቅዋ ሃሁና አተቅዋ ሃሁና አሉ። አላህን መፍራት እዚህ ነው ያለው። ለምንድን ነው የሚደጋገሙት? ተርኪዝ እንድናደርግ መልእክቱ አሳሳቢ እንደሆነ እያሳሰቡን ነው፣ እየጠቆሙን ነው። አላህን መፍራት እዚህ ነው። ልባችንን እንፈትሽ። ውጫዊ ነገራችን ማሳመሩ ብቻውን በቂ አይደለም። በተቃራኒው ደግሞ ውጫዊ ነገራችን ተበላሽቶ ዋናው ልብ ነው እያልን ራሳችንም ልንሸውድ አይገባም። ውጫዊ ተግባራት የልባችን ነጸብራቅ ናቸው። ውጫዊ ነገሩ ልቡን ይመስላል። ስለዚህ ውስጣችንን መከታተል ይኖርብናል። ቢሐስቢ እምሪኢን ቢሐስቢ ኢንሳኒን ለአንድ ሰው በቂው ነው ሚነ ሸሪ ከተንኮል ተጠያቂ ለመሆን ከባድ ቅጣት ይገባዋል ለመባል በቂው ነው አየሕቂረ አኻሁ ሙስሊም ወንድሙን መናቁ። ሱብሃንአላህ ተደጋገመ ይሄ ነገር አስቡት። የንቀትን ጉዳይ የሸር ሁሉ ሰበብ ሊሆን ይችላል። ወደ ሌላ ነገር ሊወስደን ይችላል። ተከቡር ያስከትላል፣ ኩራትን ያስከትላል። ኩራተኛ ነገ የውመል ቂያማ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ጉንዳን የሚያክል ሆኖ በጉንዳን ምስል ይፈጠራል ነው ያሉት፣ ይቀሰቀሳል። እዚህ ዱንያ ላይ መሬት አይንካኝ ብሎ እየተንጠራራ ሰዎች ላይ የተኮፈሰ ተነፋፍቶ የሚሄደው ሰው እዚያ በጉንዳን አምሳል ይቀሰቀሳል። ሰዎች እየረጋገጡ የስራውን ዋጋ ያገኛል ማለት ነው። ምንም እንዳልሆነ እንዲረዳ ያደርገዋል አላህ Subhanahu Wa Ta'ala። ቢሐስቢ امرئ من الشر ለአንድ ሰው ተንኮለኛ ለመባል በቂው ነው፣ ለመቀጣት የዚህ ጥፋቱ በቂው ነው። አየሕቂረ አኻሁ المسلم ሙስሊም ወንድሙን መናቁ። ከዚያስ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ኩሉ المسلم ሁሉም እያንዳንዱ ሙስሊም ዐለ المسلم በሌላው ሙስሊም ላይ ሐራሙን እርም ነው፣ ሐራም ነው፣ ክልክል ነው። ደሙ ሐራም ነው፣ ገንዘቡ ሐራም ነው፣ ክብሩ ሐራም ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ዛሬ ያለንበትን አስቡት። የሙስሊም ደም የአህያ ደም ያክል እንኳን ዋጋ የለውም። የአህያ ህይወት ያክል ዋጋ የለውም። እንደ ዋዛ ይፈሳል። እንደ ዋዛ ምላሱ ቋንቋው እየታየ ይገደላል፣ ይቀጠፋል። ሱብሃንአላህ። በየጫፉ በየአጽናፉ ያለውን ተመልከቱት። ወማሉሁ ገንዘቡም ሐራም ነው። የሙስሊም ንብረት እንደ ዋዛ ይዘረፋል፣ እንደ ዋዛ ይፈረሳል፣ ይወደማል። ሌላው ሲያደርገው እስኪ ያስቡት ሙስሊም ይህን ሲፈጽም። ወዕርዱሁ ክብሩም ሐታ ዳዕዋ ላይ ያለው ክፍል ጭምር ራሳችን መፈተሽ ያስፈልጋል፣ መከታተል ያስፈልጋል። በዲን ስም ራሱ የምንፈጽመው ከሆነ በሰው ክብር ላይ እንረማመዳለን ወይ? የፈለገ ኸይር ብናበዛ፣ የፈለገ ኸይር ስራ ላይ ትኩረት ብናደርግ ነገ ልፋታችን መና እንዳይቀር መጠንቀቅ ያስፈልገናል። የለፋነው ልፋት በሙሉ ሌላ ሰው ሊወስደው ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ደሃ ማለት ማን ነው ብለው ሲጠይቁ በቤቱ ንብረት የሌለው ገንዘብ የሌለው ነው ደሃ ብለው ሲነግሯቸው ነቢዩ ሰለላሁ ዐለይሂ ወሰለም ደሃ ማለት እዚህ ዱንያ ላይ ብዙ አይነት ኸይር ስራ ሲሰራ ቆይቶ ከዛ የተለያዩ ሰዎች ላይ በደል በመፈጸሙ የተነሳ ይሄኛው ይመጣል፣ ይሄ ሰው ደሜን አፍስሷል ብሎ ይከሰዋል። በዚያ ገንዘቤን ነጥቋል ይላል። ይሄኛው መጥቶኛል፣ ይሄኛው ሰድቦኛል፣ ይሄኛው በክብሬ መጥቷል። አስቡት። ምን በድላቸውን ሰዎች እስኪ ብዛታቸውን አንዴ ባይን ህሊናችን እንቃኛቸው፣ አሰልፈን እንሳላቸው። እስኪ ብዛታቸውን እስኪ እንመልከተው። በቀን ስንት ሰው እንበድላለን? በወር ስንት ሰው እንበድላለን? በአመት ስንት ሰው እንበድላለን? እስኪ ሰልፋቸውን እንየው። እንችለዋለን? የሰራነው ስራ ይቋቋመዋል? ስለዚህ ቆም ብለን መመልከት ይገባናል። የሙስሊም ክብሩ፣ ደሙ፣ ህይወቱ፣ ገንዘቡ እጅግ የከበረ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻው የመሰናበቻው ሐጅ ላይ ሆነው ሰሃቦቻቸውን ሲሰናበቱ አጥብቀው አደራ ካሉባቸው ነጥቦች አንዱ ምንድነው? ፈኢነ ዲማአኩም ወአምዋለኩም ወአዕራደኩም ዐለይኩም ሐራም። ደማችሁ፣ ህይወታችሁም፣ ገንዘቦቻችሁም፣ ክብሮቻችሁም አንዳችሁ በሌላው ላይ እርም ነው። ከሑርመቲ የውሚኩም ሃዛ ልክ እንደዚህ ቀናችሁ ክብር አሉ። ፊ በለዲኩም ሃዛ በተከበረው መካ፣ ፊ ሸህሪኩም ሃዛ በዚህ ወራችሁ አሉ፣ የተከበረው ወር ዙልሒጃ። አስቡት፣ በዚያ በተከበረ ቦታ በተከበረ ወር በተከበረ ቀን ወንጀል ቢፈጸም ምን ያክል ጸያፍ ነው የሚሆነው? የሙስሊም ሐቁ በዚህ ደረጃ የከበረ ነው።
የሙስሊምን ሐቅ መዳፈር ይህን ያክል የከበረን ነገር መዳፈር ነው። እጅግ የከፋ ነገር ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ይህን መልእክት ደጋግመው ነው የተናገሩት። ለሰዎች አድርሻለሁኝ ወይ፣ ሀል በለግቱ አድርሻለሁኝ ወይ ብለው ጠየቋቸው። አዎ አድርሰሃል ብለው ሲመልሱ ጣታቸውን ወደ ሰማይ እየጠቆሙ ወደ እነሱ እያመላከቱ አላሁመ ሽሀድ፣ አላሁመ ሽሀድ፣ አላሁመ ሽሀድ ብለዋል። ጌታዬ ሆይ መስክር። ይሄ መልእክት የደረሰው ሰው ከሰው ሐቅ እጅግ በሩቅ ሊሆን ይገባዋል። አላህን ሊፈራ ይገባል። ፈልዩበልግ ሻሂዱ ልጋኢብ። ልንፈራ የሚገባል ለምንድን ነው? አስፈሪ መውቂፍ አለ። ነገ ከአላህ ፊት ከባድ ምርመራ አለ። ዱንያ ሁሉ ቀርቶ ባልተፈጠርኩ የምንልበት ጊዜ አለ። ያ ጊዜ ከመምጣቱ በፊት ሸክማችንን ማቅለል ይኖርብናል። ከወንጀል መራቅ ይኖርብናል። ራሳችንን፣ ምላሳችንን፣ እጃችንን መሰብሰብ መቆጠብ ይኖርብናል። ስለዚህ ሐዲሱ ወንድማማችነታችንን ከሚጎዱ ነገሮች መቆጠብ መራቅ እንዳለብን፣ በተቃራኒው ወንድማማችነታችንን እንድናጠነክር በሚያግዙ ነገሮች ላይ መጠመድ እንዳለብን የሚያሳስብ መልእክት ነው የያዘው። ጠቅለል ባለ መልኩ ከሐዲሱ የምንወስዳቸው ቁም ነገሮች አንደኛ ቅናት፣ መጠላላት፣ ጀርባ መሰጠት፣ መኮራረፍ፣ አንዱ በሌላው ላይ ግብይት ውስጥ ጣልቃ ገብቶ የሌሎችን ግብይት ማፍረስ የመሳሰሉ ክልክል እንደሆኑ ተጠቁሟል። ሙስሊሞችን አዛ ማድረግ፣ ማስቸገር በየትኛውም መልኩ በየትኛውም በቃልም ይሁን በተግባር ክልክል እንደሆነ ተጠቁሟል። ሌላ አጥፊ ከሆኑ ልባዊ ስሜቶች መራቅ እንደሚገባ፣ ለምን በመሃላችን ጥላቻን ያስከትላሉና ከዚህ ልንርቅ እንደሚገባ ተጠቁሟል። ሌላ በሙስሊሞች መካከል ወንድማማችነታቸውን የሚያሰፍኑ የሚያጠናክሩ ነገሮችን መፈጸም ማብዛት እንደሚገባ ፍንጭ አለ። ምክንያቱም ሙስሊም የሙስሊም ወንድሙ ነው ሲባል ይህን ነገር የሚያጠናክር ነገር ላይ ትኩረት መስጠት እንዳለብን የሚያሳስብ ነው። ሌላ ከዚሁ ሐዲስ የምንወስደው ተሕሪሙ ظልም፣ በየትኛውም መልኩ በደል የተከለከለ እንደሆነ፣ በአማኞች መካከል ሲሆን የተወገዘ ነው ማለት ሙስሊም ያልሆነን አካል መበደል ይቻላል ማለት አይደለም። ነገር ግን አማኝ ላይ ሲሆን ክብደቱ የከፋ ይሆናል ማለት ነው። ሌላ እነ ሚን ሕቁቅ المسلم على المسلم፣ ሙስሊም በሙስሊም ወንድሙ ላይ ካሉት ሐቆች ውስጥ አንዱ በሚያስፈልገው ሰዓት ማገዝ ነው፣ መርዳት ነው። ኑሮ ቸግሮት ሊሆን ይችላል። ህይወቱ አደጋ ላይ ወድቆ ሊሆን ይችላል። ሜዳ ላይ ጎዳና ላይ ወድቆ ሊሆን ይችላል። አንዱ ሌላውን እያሳደዱ ሲመጡ ከለላ መስጠት አለብን፣ መደበቅ አለብን፣ መከላከል አለብን። በየትኛውም በአካል ደብቀን ሊሆን ይችላል። በቃል እነዛ ወንጃዮች አሳዳጆች እንደሚሉት እንዳልሆነ ሊሆን ይችላል። አቅሙ ካለን በመከላከል ሊሆን ይችላል። በተቻለን መጠን በሚያስፈልግ ቦታ ላይ ሙስሊም ሙስሊም ወንድሙን ሊያግዝ ይገባል። ሱብሃንአላህ፣ በሌሎች አገራት ስናያቸው የነበሩ በርካታ ነገሮች ዘግናኝ በሆነ መልኩ ዛሬ በሀገራችን እያየ ነው። ሙስሊም ሙስሊም ወንድሙን እያጠቃ ነው፣ እያሳደደ ነው፣ እያወደመበት ነው፣ ንብረቱን ህይወቱን እየቀጠፈው ነው። ስለዚህ ይሄ ነገር ቆም ብለን ማየት ያስፈልጋል። ሌላ ከዚሁ ሐዲስ ከምንወስዳቸው ቁም ነገሮች ሙስሊሞችን ከመናቅ በጣም መጠንቀቅ እንደሚገባ፣ ራስን ከፍ አድርጎ መመልከት የዘቀጠ ስነ ምግባር እንደሆነ አውቆ ከዚህ ጸያፍ ስነ ምግባር መራቅ እንዳለብን፣ ከዚህ ጸያፍ ባህሪ መራቅ እንዳለብን መልእክት እናገኛለን። ሌላ የተቅዋ አላህን የመፍራት መሰረቱ ቀልብ እንደሆነ ተጠቁሟል። ስለዚህ አላህን መፍራት ልብ ውስጥ ከሰረጸ አላህ እንደሚከታተለን፣ እንደሚመለከተን፣ እንደሚሰማን፣ ተግባራችን፣ ንግግራችን ከሱ ክትትል ስር እንደሆነ ስናስብ ቀደም ብሎ የተጠቀሱትን ጥፋቶች እንዳለ ምን እንሆናለን? እንቆጠባለን። ሳት ብሎን ብንወድቅ እንኳን ለተውበት እንፈጥናለንና የልባችንን ጉዳይ እንክብካቤ ልናደርግ ትኩረት ልናደርግ እንደሚገባ፣ ሌላ የአማኞችን ደም፣ ገንዘባቸውን፣ ክብራቸውን በተቻለን ከመዳፈር መጠንቀቅ እንዳለብን፣ በተቃራኒው ልንከላከልላቸው እንደሚገባ ነቢዩ ሰለላሁ ዐለይሂ ወሰለም እንሱር አኻከ ዛሊመን ካነ አው መዝሉመን፣ ወንድምህን በዳይም ይሁን ተበዳይ እርዳው ነው ያሉት። በደል ላይ የተሰማሩ ወንድሞቻችን ካሉ አላህን እንዲፈሩ ልናሳስባቸው ይገባል። ሌሎችን በቋንቋቸው፣ በብሔራቸው፣ በአካባቢያቸው ተነስተው ሊያጠቁ ሲነሱ ዝም ብለን ማየት የለብንም። ሌሎችን በብሔራቸው የተነሳ ሲያጠለሹ፣ በዘራቸው የተነሳ ሲወነጅሉ፣ ሲያጠለሹ፣ ሲያንቋሽሹ ዝም ማለት የለብንም። አንዱ ተነስቶ ሌሎችን በጅምላ ሲወርፍ ዝም ማለት የለብንም። አላህን እንዲፈሩ ልናስታውሳቸው ይገባል። ራሳችን ከእንዲህ አይነት ተግባር ልንርቅ ይገባል። የፈለገ አጥፊ ቢሆን በየዘሩ ዘረኛ አለ፣ በየዘሩ ወንጀለኛ አለ፣ በየዘሩ ክፉ ሰው አለ።
የምናያቸው ጥፋቶች አነሱም በዙም በተለያዩ ማህበረሰብ ላይ ይገኛሉ። እነዚህም በሽታዎች አንድን አካል ላይ ስለተመለከተን ደጋግመን ስለጮህን እከሌ ዘረኛ ነው ስላልን ችግር አንፈታም። እነ ከሌ እንዲህ አይነት ጥፋት አለባቸው ስላልን እናባብሰዋለን እንጂ አንፈታም። ምንፈታበት ላይ ነው ማተኮር ያለብን። አንድ ማህበረሰብ ላይ የጎላ ችግር የእውነት የሐቂቃ የተጋነነ ሳይሆን ተጨባጭ ችግሮች እንኳን ቢታዩን ማጠልሸታችን በአደባባይ ማነወራችን ችግር አይፈታም። ይልቁንም የሚፈታው ምንድነው? አላህን በመፍራት መተዋወስ ነው። አላህን እንድንፈራ ማስታወስ ነው። እዛ ላይ ብናተኩር ነው የሚሻለውና እነዚህን ነገሮች ትኩረት ሰጥተን ራሳችንን ልንለውጥ፣ ማህበረሰባችንን ልናስተምር፣ ኢስላማዊ ትስስራችንን ልናጠናክር ይገባል። እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.